ልታመልጥ ቻለች? በስርዓት እንዲያስረናት የወጣ ነው። ወይኔ ቴዳን፣ ወይኔ ወይኔ አቤል፣ ወይኔ እንዴት ልታመልጥ ቻለች? እሺ እንዲህ በቀላሉ በስርዓት አይደል እንዲያስረናት የወጣ ነው። ወይኔ ሀና፣ ወይኔ ሀና፣ ወይኔ ሀና።
በዚህ አይነት ሌላም ነገር ልታደርግ ትችላለች።
አቤል እንዴት ልታመልጥ ቻለች? ንገረኝ፣ እንዴት ልታመልጥ ቻለች? አይሆንም፣ ይሄማ በፍጹም አይሆንም። እጄ ላይ እኮ ነበረች።
እንዴት ልታመልጥ ቻለች?
እኔስ ግራ የገባኝ እሱ አይደለ? እንዴት ልታመልጥ ቻለች? በስርዓት አይደል እንዲያስረናት የወጣ ነው። አሁን ለደቂቃ እዛች ደርሰን እስከምመጣ ወይኔ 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 ሳባ ሳልሰራላት እጄ ላይ ነበረች።
ልጅቷ በዚህ አይነት ሌላም ነገር ልታደርግ ትችላለች።
አንተ አላወካትም፣ አላወካትም። ቀላል ሰው አይደለችም።
ሳቢ፣ አሁን ምንም አታደርግልሽም። አንቺ ማግኘት ያለብሽን ነገር ሁሉ አግኝተሻል አይደል? ስለዚህ በቃ እንተዋት።
አቤል አቤል፣ ወይኔ አታለሉኝ።
ምንድን ነው?
ይኸው አቤል፣ ይሄ እኮ ባዶ ወረቀት ነው።
ኩኩ፣ አንቺ ኩኩ፣ ኩኩ፣ ትሰሚኛለሽ? አንቺ አቅምና ጉልበት ኖሮሽ እኔን እንደዛ ስታሰቃይኝ፣ ጎዳና ለጎዳና እንድንከራተት ስታደርጊኝ፣ ልጄን እንዳጣ ስታደርጊኝ የረሳሁሽ ነው ይመስልሽ? ተናገሪ እንጂ። እንደዛ ከመሰለሽ በጣም ተሳስተሻል። እሺ፣ ለነገሩን በጣም ነው የምታሳዝኚው። ከሳባ ቀድመሽ አንቺ መሞትሽ ነው።
ቤት ምን እያልሽ ነው?
ሳሚ ጎዳና ነው ብታይ ደግሞ እኮ እያራገብኩላት ነው። ሳባ ናት እንደዚህ ያደረገቻት።
እና እያፈንሽ ነው እንዴ ብታረጊ ቢላት?
አፏ ላይ እኮ እርጥበት
ዝም በይ እባክሽ። ኩኩ ሀና፣ ሀና፣ ልጅቷ ምን ያደርጋችኋት?
ውይ ወይኔ እኔ ምንም አላረኳትም እንዴ።
ኩኩ አንቺ ውሃና ፎጣ አምጪልኝ ቶሎ በይ። ኩኩ ቶሎ በይ። ሀና ሀና፣
ወይኔ እህቴ፣ ውይ ውይ፣ ወይኔ እህቴ፣ አይዞሽ አይዞሽ እህቴ፣ ውይ ወይኔ ወይኔ እህቴ፣ ወይኔ ምን እኔ ምንም ነገር የለም።
ሀና፣ አይቼሻለሁ። እሺ ቤት ምን እንዳለሽ እንዳይመስልሽ። ዝም በይ እባክሽ። ኩኩ ዝም በይ ኩኩ።
ያሟል እንዴ እሱ? ወይኔ እህቴ፣ አይዞሽ አይዞሽ፣ አይዞሽ አይዞሽ እህቴ።
ቶሎ በይ ቶሎ በይ።
ወይኔ ሀንዬ፣
ሀና
ውይ በስመ አብ።
ኩኩ ምን ሆና ነው?
እኔ እንጃ ሳሚ፣ ከውጭ ስትመጣ ነው ተዝለፍልፋ እኮ የወደቀችብን።
ሀና
እኮ እንጂ እኔ ምንም
አንቺ ዝም በይ። ቆይ ሀና
ቆይ እሺ ምን ማድረግ ነው ያለብን አሁን? ወይኔ ሀንዬ፣
ቆይ ትንሽ ተረጋጋ። ተይ።
ወይኔ እህቴ አይዞሽ አይዞሽ የኔ ውድ እህት። የት ሞተች እንዴ ልጅቷ? አትነሳም?
አንቺ ዝም በይ። ቤት ዝም በይ አልኩሽ። ዛሬ ቀን አትፈታተኝም።
እስኪ አትጨቃጨቁ እናንተ ደግሞ ልጅቷ እንደዚህ ሆና።
ኧረ እባክሽ
ሀና ሀና
ይኸው ልጅቷ እንዳልኩ ሞታለች ሞታለች።
ለአንቺ አድርገው።
ሳቢ እንዲህማ አትናደጂ። በጣም እኮ ኮርቼብሻለሁ።
አቤል እንዲህማ ደካማ አትሁን። ቆይ እኔ አንተን ለማሳመን እየዞርኩኝ መተማመኛ ማቅረብ አለብኝ ማለት ነው? ያ ማለት ያን ማድረግ ሲያቅተኝ እኔ ላይ ያለህ እምነት ሊጠፋ ነው ማለት ነው።
እንደዛ በይ። አይ ነው በጣም ተናደሻል፣ ያስታውቅብሻል እኮ ሳቢ።
አልተናደድኩም። ተናደሻል አትበለኝ። ስራ ላይ ነኝ። ስራ ላይ ያለ ሰው ደግሞ ቆራጥ መሆን መቻል አለበት። ይቺ ዓለም ለጨካኞች እንጂ ለልፍስፍሶች የሚሆን ቦታ የላትም።
ቆይ በአንድ ጊዜ ከዛ ማንነትሽ ወደዚህ መምጣት አይከብድም?
አትሳሳት አቤል። ለአንተ አንድ ጊዜ ሊመስል ይችላል። ለእኔ ግን የእንጀራ እናቴን ካወቅኳት ቀን ጀምሮ ህይወቴ ሲኦል ነበር፣ ሲኦል።
ሳባ አሁን እያስፈራሽኝ ነው። እንዲህ ስሜታዊ የሆነሽ ራስሽን እንዳትጎጂ እፈራለሁ።
እቅዴን ከዳር ላድርስ እንጂ ምንም የሚያስጨንቀኝ ነገር አይኖርም። ለማንም ሰው አልጨነቅም። ይቺ ምድር ለእኔ እሳት ነበረች።
ጎዳና ከመውጣት እስከ ትራፊ መብላት ድረስ አይቻልም። ያ ሁላ መከራና ስቃይ ሲደርስብኝ ግን አንድም ዞር ብሎ ያየኝ ሰው የለም። የት ነበርሽ፣ የት ወደቅሽ ያለኝ አንድም ሰው የለም።
እንዴ ሳባ፣ እንዴ እኔስ? አንቺ ለሰው አታስቢም እንዴ? እኔ እኮ ለአንቺ በጣም አስባለሁ ሳባ። እኔ ከእንግዲህ ህይወቴን ያለ አንቺ ማሰብ አልችልም። እንዴ በጭራሽ አልችልም ሳባ።
አቤል፣ አንድ የምነግርህ ነገር ቢኖር እኔ ከዚህ በኋላ ያንተም ሆነ የማንም እርዳታ አያስፈልገኝም። ሁሉንም ነገር በራሴ ጨርሰዋለሁ።
ይኸውልሽ ሳባ፣ እኔ አንቺን የምተውሽ አንቺ ስላልሽኝ ወይም ስለከለከልሽኝ አይደለም። እንዴ ሳባ፣ ውስጤ ላይ የሆነ ኃይል አለ። እሱን ደግሞ እኔ ማስቆም አልቻልኩም ሳባ። ልትረጅኝ ይገባል እኮ።
አትድከም አቤል። እኔ ለፍቅር የሚሆን ምንም አይነት ቦታ የለኝም። የጎዱኝን፣ ያሰቃዩኝን፣ ያን ሁላ መከራ ያሳዩኝን ሰዎች መቀመቅ መክተት ነው የምፈልገው። በጣም አዝናለሁ።
ሳባ፣ ሳባ፣ እንድታዳምጭኝ እፈልጋለሁ። ሳባ፣ ሳባ።
አትነሳም እንደ ልጅቷ?
ያምሻል እንጂ። እሺ።
ኧረ ሀና።
ሳሚ፣ እኔ ለምን አላደርግላትም? ለምን ፎጣውን ለኔ አትሰጠኝም?
ችግር የለውም እኮ፣ እኔ ልምድ ስላለኝ።
አይደለም እኮ ሳሚ፣ እሷ ሰው ሲነካት አትወድም። በዛ ላይ ደግሞ ከተነሳች እኔ ላይ ነው
አዎ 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 አዎ፣ እሷ በጣም ነው የምትጣለው። እና ደግሞ ብታይ ከተነሳች ነብር ነው የምትሆንብህ። እኔ እንደውም አንዳንዴ ዝም ብዬ ሳስበው ራሱ የወደፊት ባሏ እንዴት እንደሚሆን ነው ግራ የሚገባኝ። በተለይ ወንድ ወንድ በስመ አብ ወንድ እንዲነካትማ አትፈልግም።
አዎ አትወድም ሳሚ።
ኧረ እንደዛ ነው። ችግር የለውም፣ ምን ያደርግላታል?
እንዴ ሳሚ፣
በስመ አብ፣ ምን ሆናችሁ ነው ሁለታችሁም የሚጫችሁብኝ? ያማችኋል?
ሰው ሲነካት አትወድም እሷ።
አዎ አዎ፣ ተነስ በቃ ተነስ ተነስ
ተነስ ተነስ፣ እዚህ ጋር ቁጭ በል ቁጭ በል።
እሺ ተረጋጉ፣ እቀመጣለሁ።
እኮ ቁጭ በል።
አርጊላት፣ አንቺ አርጊላት። ወይ አይዞሽ።
እሺ ተረጋ፣ እሺ ቆይ ተረጋጉ፣ ተረጋጉ። ያማችኋል እንዴ?
አይዞሽ።
በጣም ተጎድታለች። ግን ምን ሆና ነው? እሺ
ምን ነው አዘንክላት? አዲሷ ፍቅረኛ ስለተጎዳች።
ፍቅረኛ ማለት አልገባኝም። ምን ለማለት እየፈለጋችሁ?
አዎ እኛ እንግዲህ የሰማነው እንደዛ ነው።
እንዴ ማለት?
ማለትማ አንተና ሀና አንድ ላይ እንዳደራችሁት ሁሉ አሁን ደግሞ አንድ ላይ ፍቅረኛ እንደሆናችሁ ነዋ።
እቺ ማትረባ እንደዛ ብላ ነው ያወራችሁ?
እባክህ አትጩህባት።
ኧረ
ከፈለግ ስትነሳ እንደማትፈልጋት መናገር ትችላለህ።
አዎ ሳሚዬ፣ አንዳንድ ሰዎች እኮ እንደማትፈልጋቸው ካልነገርካቸው ሆዳቸው ውስጥ የውሸት ጨርቅ ታቅፈው ነው አመትም ሙሉ እንዲሽከረከሩ የምታደርጋቸው።
እዚህ ቤትማ የሆነ ያመለጣችሁ ክትባትማ አለ። ምን የምታወሩት ነገር እኮ እንዳለ ግራ እኮ ነው።
እኔ ራሱ ሳሚዬ ብታይ እዚህ ቤት ሰሞኑን ሰውነቴን በጣም እያሳከከኝ ነው። ያልታጠበ ጨርቅ አለ መሰለኝ ቤቱ እንዳለ እንደዛ ነው።
ኮኮ ምን ነው ገደብሽን አለፍሽ?
ምን ነው ቤቲሻ፣ ምን አደረግኩኝ?
ምንም ምንም አላደረግሽም። ሂጂና አጥሚቱን ስሪላት፣ እኔ ራሴ አቀዘቅዛታለሁ።
ሳሚዬ ለአንተስ ምን ልስራልህ? የሆነ ነገር ንገረኝ፣ ቆንጆ ነገር ልስራልህ።
እኔ ምንም አልፈልግም ኩኪ፣ አመሰግናለሁ። ለእሷ ስሪላት።
እንዴ ሳሚዬ፣ እኔን ደስ እንዲለኝ። በዛ ላይ እኮ ሙያዬን ቀምሰው አታውቅም። ሙያዬን ቀምሰህ ደግሞ ቆንጆ ባል ትፈልግልኛለህ።
አይ ኩኩ ስወድሽ እኮ የምር።
ኮኮ ቆይ ለምን አትሄጂም? ልጅቷ እኮ እየራባት ነው።
እኔ የምልህ ሳሚዬ፣ የግብዣ ቀን ግን መቼ ነው?
አይ ኩኩ፣ ሀና እንደዚህ ሆና እያየሻት ግን ችግር የለም ከተሻላት እንሄዳለን።
እሺ ግን የት ነው የምትጋብዘኝ ሳሚዬ?
ደስ ያለሽ ቦታ።
እሺ ምን እንደምትጋብዘኝስ?
ምን ይሁንልሽ? ምን አምሮሽ?
ድንቄም ግብዣ።
ምን መሰለ ሳሚዬ፣
ደስ ያለሽ ንገሪኝ ሳትሳቀቂ።
እሺ ያው ጥሬ ስጋ ቢሆን ደስ ይለኛል።
ችግር የለም ኩኩ፣ እጋብዝሻለሁ።
እሺ ሳሚዬ፣ በቃ እኔ አጥሚቱን ልስራላት።
እንግዲህ እናስብበት።
ድሮም ከስጋ አታልፊ።
ቆይ ግን ልጅቷ ምን አድርጊ ነው የምታያት?
ምጋብዛት እኔ ነኝ አይደል?
ተገባበዞ ምን አገባኝ? ለምን ፊት ለፊት ታወራላችሁ?
ከአንቺ ብር
ለምን ታወራላችሁ?
የራስሽ ጉዳይ እባክሽ።
ይመለከተኛል አይመለከተኝ? ፊት ለፊት ማውራት እኮ ይሄን ያህል አይጠበቅባችሁም ነበረ ነው ወይስ ልውጣላችሁ? ውጭ አትሉኝም ነበረ? ስንት አይነት ሰው አለ በፈጣሪ።
ያንቺ ይለያል።
ወይኔ ኩኩ፣ ወይኔ ሀና፣ ወይኔ ኩኩ፣ አይ ሀና፣ አይ ሀና፣ ሳሚ ልጋብዝሽ ሲለኝ ጠብቃ ነው ቆይ የምትታመመው? አይ እዚህ ቤት ድሮም ለእኔ እድል ሲመጣልኝ ደስ አይላቸው። አይ ሀና፣ ቆይ ቤቲ ደግሞ ቀስ በቀስ ነው የምሰራልሽ። ቀስ በቀስ ነው ወደ ቅናት መንገድ መከትሽ። ታያለሽ፣ ታያለሽ። ቆይ አቤት አቤት ሀና፣ ወይኔ ሀና፣ ወይኔ ኧረ ሀና መንቃት አለብሽ፣ ንቂ። እኔማ ከሳሚ ጋር ያለኝን ግብዣ ማሳለፍ የለብኝም። ሀና መንቃት አለብሽ። አይ ሳባ፣ አንዱ እንዳምጥተሽ እንዲህ ለሶስት ታፋጅናለሽ አይደለ? ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ወይኔ ሀና፣ ወይኔ ሀና፣ ሀና መንቃት አለብሽ፣ ሀና መንቃት አለብሽ፣ መንቃት አለብሽ ሀና። ከሳሚ ጋር ያለኝን ግብዣ መሰረዝ የለብሽም ሀና። እንደምንም መንቃት አለብሽ ሀና፣ ሀና እንደምንም መንቃት አለብሽ። ንቂ ሀና፣ ንቂ፣ ንቂ ሀና። ወይኔ ጉዴ! ሳሚ እንደምንም እኔ መጋበዝ አለበት። ቆይ ቤቲ ደግሞ እሰራልሻለሁ፣ ታያለሽ።
እንዴ የት ሄዳ ነው? አቤል የለችም። እንዴ ልታመልጥ ቻለች? በስርዓት እንዲያስረናት የወጣ ነው። ወይኔ ሄዳ ነው። ወይኔ ወይኔ አቤል ወይኔ! እንዴት ልታመልጥ ቻለች? እሺ እንዲህ በቀላሉ በስርዓት አይደል እንዲያስረናት የወጣ ነው። ወይኔ ሀና፣ ወይኔ ሀና፣ ወይኔ ሀና!
በዚህ አይነት ሌላም ነገር ልታደርግ ትችላለች።
አቤል እንዴት ልታመልጥ ቻለች? ንገረኝ፣ እንዴት ልታመልጥ ቻለች? አይሆንም፣ ይሄማ በፍጹም አይሆንም። እጄ ላይ እኮ ነበረች።
እንዴት ልታመልጥ ቻለች?
እኔስ ግራ የገባኝ እሱ አይደለ? እንዴት ልታመልጥ ቻለች? በስርዓት አይደል እንዲያስረናት የወጣ ነው። አሁን ለደቂቃ እዛች ደርሰን እስከምመጣ ወይኔ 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 ሳባ ሳልሰራላት እጄ ላይ ነበረች።
ልጅቷ በዚህ አይነት ሌላም ነገር ልታደርግ ትችላለች።
አንተ አላወካትም፣ አላወካትም። ቀላል ሰው አይደለችም።
ሳቢ፣ አሁን ምንም አታደርግልሽም። አንቺ ማግኘት ያለብሽን ነገር ሁሉ አግኝተሻል አይደል? ስለዚህ በቃ እንተዋት።
አቤል አቤል፣ ወይኔ አታለሉኝ።
ምንድን ነው?
ይኸው አቤል፣ ይሄ እኮ ባዶ ወረቀት ነው። አታለሉኝ አቤል። ይሄን ማን እንዳደረገው አውቃለሁ። ያ ሳሚ ነው። ሰራልኝ።
ተረጋጊ ሳቢ፣ ተረጋጊና እንመካከርበት።
ምንድን ነው የምረጋጋው? ምንም የምንመካከረው ነገር የለም አቤል። ሰራልኝ። እንዴት እንደዚህ ያደርጋል?
ሳቢ አንዴ አዳምጪኝ። ስለ ጮህን ምንም የምናመጣው ነገር የለም። ተረጋጊና እንዴ
አቤል ተወኝ፣ በቃ ተወኝ። እንዴት እኔ ላይ እንደዚህ ያደርጋል?
ተረጋግተን እናውራበት።
እሰራለታለሁ። ጠብቀኝ።
አንዴ ሳባ ሳባ፣
ቆይ ግን መች ነው የምትጋብዘኝ? እኔንስ መች ነው የምትጋብዘኝ?
ጭራሽ እንድጋብዝሽ ትፈልጊያለሽ?
እንዴ ምን ችግር አለው? መቼስ ከኩኩ በፊት እኔን ነው አይደል እንዴ የምታውቀው?
እና ስላወቅሽ ምን ይፈጠር?
እንዴ ምን ማለት ነው ደግሞ ሳሚ?
መቼስ ከዚሽ ገርዳሜ እኔ 10 እጥፍ እኮ ነው
ኧረ አንቺ በእናትሽ ለንግግርሽ ገደብ ይኑርሽ። ኧረ ቤቲ ተይ ተይ።
አንተ ምን ሆነህ? እኔ እኮ በምንም በምንም እንደምበልጣት ታውቃለህ። በመልክም ሆነ በአስተሳሰብም ሆነ በምንም። ስለዚህ መጋበዝ ያለብህ መጀመሪያ እኔን ነው። ድሮ አይደል እንዴ የምታውቀኝ? ምን ነው ልጅነቴ እንደዛ ቀርጥፈህ በልተህ።
ቀርጥፈህ በልተህ ማለት
ምን ማለት ነው? ቀርጥፈህ በልተህ ማለት? ኧረ እባክህ አታውቅም። ለነገሩ ወንዶች ስትባሉ እኮ የምትፈልጉትን እስክታገኙ ድረስ ነው። ልክ እንደ ሸንኮራ እንደዚህ መጠጥ በትነህ ጣልከኝ።
ቤት ስነ ስርዓት ይኑርሽ።
አዎ።
ያን ሁሉ ወንድ ስታተራምሺ ቆይተሽ ልጁ አንተ ነው ስትይ ትንሽ አታፍሪም? እኔና አንቺ ከሰላምታ የዘለለ ግንኙነት ነበር?
አዎ ያንተ ልጅ ነው። አንተ ማለት እኮ የልጄ አባት በልጅነት ያስረገዘኝ ድሮም።
አንቺ ስነ ስርዓት ይኑርሽ ቤቲ። እኔና አንቺ በደንብ እንተዋወቃለን። እኔን አሸውጂኝም እሺ?
ኧረ እባክህ እንደዛ ብለህ የምታስበው እንደውም
ቆይ እኔና አንቺ እናወራለን።
ሳሚዬ ይኸው ቆንጆ አጥሚት ላንተ ሰርቼልሃለሁ። ያስ
አይ
እንዴ ኩኩ ልጅቷ እኮ ነው ያመማት፣ እሱ አይደለም።
እንዴ ሳሚ፣ እኔ ላንተ ነው የሰራሁት። እንግዲህ
ኩኩ አይ እኔ ስለማልወደው ለእሱ አስቀምጫለሁ።
እንደውም አምጪ እራሴ እጠጣዋለሁ።
ምን ሆናችሁ ነው? ቆይ ሀና እኮ አልነቃችም።
ጤነኛ ነች ኩኩ። እኔ ቁጭ አንቺ አረፍ።
ለእኔ የሚጠቅመው ሲጀመር ምግብ ምንድን ነው የምትይው?
እኔ ለሳሚ ነው የሰራሁት። አምጪው።
ኧረ እባክሽ ደግሞ ልብ ቅርጽም አለው።
ሀናስ ሀና
እንዴ ሀና ሳሚ ሀና
ሀና ነቃሽ? ሀና
እስኪ አጩ እስኪ አየር ስጧት። ኩኩ ቀና በይ።
ምንድን ነው ምንድን ነው? አሃ
አንቺ አምሻል ግን
አይዞሽ አይዞሽ ሀንዬ አይዞሽ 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 ሀንዬ።
እኔ
አዎ ቀስ ቀስ በይ ቀስ በይ። አዎ እንደዚህ ተደገፊ ወደዚህ።
ቤቲ ምን ሆነሽ ነው የምትጮይው?
እና አንቺ ታመሽ ነዋ ታዲያ።
እስኪ ቤቲ ቀስ ብለሽ አውሪ።
አንቺ ምን አገባሽ?
እንዴ ሳሚ እዚህ ነህ እንዴ?
ሀንዬ አለን እኛም እኮ።
አዎ እኔ እህትሽ ካጠገብሽ ቁጭ ብዬ ስንት ሰዓት ሙሉ።
ሳሚ ራሴ ሊፈነዳልኝ ነው።
አይዞሽ አይዞሽ ሀንዬ
አይዞሽ። አዎ
መድኃኒት አለ እንዴ? አምጪላት እስኪ ኩኩ።
አይዞሽ ነይ ነይ።
ሳሚ ና እስኪ ካጠገቤ ተቀመጥ።
ይኸው አለን እኮ አለን እኛ።
ኧረ አይሆንም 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 አይሆንም። እኔ እደግፍሻለሁ፣ ችግር የለውም። ነይ ወደዚህ ወደዚህ።
ምንድን ነው የሚንጫጫችሁ እናንተ?
ሳሚ
ዞር በይ እስኪ ወደዛ። ኩኩ አረፍ በይ፣ እኔ ላይ አትቁሚ።
ኧረ ይሻላል እንደሱ።
አዎ አይሻልም? አይ ጥሩ ነው እንግዲህ ተርፈሻል። ለምን ትነካካታለህ እንዴ? እጅ ሲበዛም እኮ ጭንቅላት ያማል። አታውቅም እንዴ? አትነካካት እያልኩ ያማታል፣ ይብስባታል እኮ። እኔን የኔ ውድ እህት አይዞሽ።
አንቺ ያምሻል ለምን ደሞ አትይኝ ግን?
አዎ ሳሚ ለምን አተዋትም? ቆይ ልጅቷ እኮ ደህና ናት።
አዎ አሁን እኮ አንተ ላይ መተኛቷ ምንም እኮ ጥቅም የለውም። ምን ጥቅም አለው? ምንም ጥቅም የለውም። እኔ ላይ እንደውም እኔ ላይ ብተኛ ነው የሚሻለው።
አንቺ እርጉዝ አይደለሽ እንዴ? ቆይ ምኑ ጋር ልታደርጊያት?
አንቺ ምን አገባሽ? ይመለከትሻል?
እነዚህ ልጆች ቆይ ምን ሆኖ ነው? እኔ እኮ በጣም እያመመኝ ነው። ለምን የምትጮህብኝ?
ነይ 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 ነይ። እንደውም ተቀያይሩ ተቀያይሩ ብትቀያየሩ ነው የሚሻለው።
ጥሩ ሀሳብ እሱ።
ልጅቷ ላይ ምን ሆናችሁ ነው?
ሳሚ ቦታ
እያልኩ አንተ ለምን ትነካካታለህ?
ኧረ እባክሽ አሟታል፣ ተያት።
በቃ እኔ ሳሚ እንዲያቅፈኝ ነው የምፈልገው። ምን ሆናችሁ ነው እናንተ?
ኧረ እሱ ነው መድኃኒትሽ።
ኡፍ ወይኔ ራሴ ሊፈነዳልክ ነው።
አንዴ ጠብቂኝ ሳባ፣ አንዴ ጠብቂኝ።
ጊዜ የለኝም።
ሄጄ ዋጋቸውን ነው የምሰጣቸው።
ቆይ አንቺ ምንድን ነው አላማሽ? ያቀድናቸውን እቅዶች እንዳለ ማበላሸት?
አቤል አሳልፈኝ ወደዛ።
ስሜታዊ አትሁኚ ሳባ። የእነሱም ፍላጎት ይሄ ነው። ይኸውልሽ እነዛን ወረቀቶች እንዳለ የወሰዱብን እንዲህ ስሜታዊ ሆነሽ ስትሄጂ።
ውይ አቤል አሳልፈኝ አቦ።
ምን ልታደርጊ ነው? እሺ
በቃ ራስሽን አረጋጊ። አንቺ ማጠጥሽ።
እሺ ያንቺ ቆይ እንዴት አመለጥሽ ግን?
እኔ እኮ ነኝ ልጅቷ። ሰባማ እንዴት አድርጋ እንዳሰረችኝ እንደነበር።
እጄን አይቀራት እግሬን አይቀራት፣ ግን እግሯ ሲወጣ ጠብቄ እንደምንም ብዬ አመለጥኳት። እኔ የምልሽ ኩኩ፣ ስጪው ያልኩሽን ፖስታ ነው የሰጠሽው አይደል?
አዎ።
አልገባኝም። ፖስታ ውስጥ ምንድን ነው ያለው?
ይቅርብ ሳሚ፣ ምንም አይሰራልህም።
ምን ማለት ነው ምንም አይሰራልህም ማለት?
በቃ ተው አልኩህ እንዴ ሳሚ።
ፊት ለፊቱ ሄጄ ሁሉንም ነገር ጠይቀዋለሁ።
አረ ሳባ ምን ሆነሻል? እኔንም የማይሆን ነገር ውስጥ እየከተትሽኝ ነው።
እንደውም አደርገውን አውቃለሁ። እደውልለታለሁ።
እንዴ ለምንድን ነው የምትደውይለት ለሱ?
እሱን ለእኔ ተወው።
Hello ሳባ።
አቶ ሳሙኤል፣ በጣም አድናቂ እንደሆንኩ ልነግርህ ነው የደወልኩልህ።
ለማድነቅ ነው ያልቻለም።
አሀ ጨዋታ ነው ያዝከው?
ጨዋታውንም የጀመርሽው አንቺ ነሽ።
እንደዛ ከሆነ በማን እንደሚብስ እናያለን።
ይኸውልሽ አቤል
አሳይሃለሁ።
እንዴ ምንድነው? ተረጋጋ እንጂ የዕዳ ሶፋችን ልትሰብረው ነው እንዴ?
በእናትሽ ቤት
ደግሞ በሌለ ሶፋችን ደግሞ ሰብረህ ምን ላይ እንድታስቀምጠን ነው?
ሳሚ ምን ሆነህ ነው? ተረጋጋ።
ሀና የሰጠሽኝ ፖስታ ባዶ ነው እንዴ?
ማለት
እንዴ ሳሚ፣ ቆይ ወደ ልትሄድ ነው
በእናትሽ ኩኩ
እንዴ? ውይ ምስኪን፣ ምን ነው ባልሽ ፕሮግራሙን ስለሰረዘው ደበረሽ አይደል? ያው ሁሉ ኮኮስ አናትሽ ላይ ጨርሰሽ። ውይ የኔ ምስኪን።
ቤቲ ስነ ስርዓትሽን ያዥ እሺ።
የትኛውን ስነ ስርዓት እባክሽ? ግን ያጋጥማል። ችግር የለውም ችግር የለውም። እኔ ከፈለግሽ ቫዝሊኑንም ዘይኒት ቅባቱንም ኮኮሱንም ኮኮናቱንም የፈለግሽውን የፈለግሽውን ገዛልሻለሁ። አታስቢ የኔ ምስኪን።
ምን ነው ቤቲ፣ የትናንትናው ዱላ ማረሽ እንዴ?
ኧረ እባክሽ።
ቆይ እናንተ ልጆች ምን ሆናችሁ ነው እንደዚህ አሞኝ እንኳን አታርፉም እንዴ?
ወይኔ ሳሚ፣ ወይኔ ሳሚ፣ ግብዣውን ሳይጋብዘኝ በእኔ ጨክኖ ሄደ ማለት ነው። ወይኔ ሳሚ፣ እቺ ሳባ ናት ደግሞ እኮ። ወይኔ ሳሚ።
እኔ የምለው ቆይ እናንተ ልጆች ምን ሆናችሁ እንደዚህ የሚያባላችሁ? በሳሚ ነገርማ ተንጨርጭራችሁ ልትሞቱ ነው።
ምን እንጭርጭርኛል? ምን አገባኝ? ደግሞ ስለመመሽ ነው እንጂ እዚህ የፈለገሽ ምናምን ነገር እንዳይመስልሽ። እሺ?
ኧረ እባክሽ እሱን አብረን የምናየው ይሆናል። እኔ እኮ የአንቺ ሲሆን የኩኩ እኮ ነው የሚያስቀኝ እንደዚህ መሆኗ። ወይ ጉድ! ለማንኛውም የራሳችሁ ጉዳይ። እኔ ገብቼ ልብሴ ልቀይር፣ ታጠብ።
አዎ፣ እሱ ነው የሚሻልሽ። የራሴ ሀና፣ ይሄ ሳሚ ባይመጣልሽ ኖሮ ዛሬ እዛው ነበር አፍኜ መዳፋሽ። እንዴ ቆይ ሳሚ ራሱ እንዴት እንዴት ነበር ሲሆን የነበረው? ገና ለገና ከሳባ ጋር ተጣለው ብሎ ሊያብድ ነው እንዴ? ሁ ደግሞ ቅድም የምን ወረቀት ምናምን ነበር ሲያወሩ የነበረው? አህ ቤቲ፣ ይሄንንማ ማጣራት አለብሽ እንዴ።
ሳባኔን ታስፈራሪኛለሽ? ዛሬ ካቤል ከሆንኩ ብለሽ እንደዚህ አይነት ውለታ ቢስ አትመስለኝም ነበር ሳባ። Hello አቤል፣ ተገናኝተን እንድናወራ እፈልጋለሁ። ትሰማኛለህ? እኔ እንዳንተ መሀይም አይደለሁም። ሲቀጥል ደግሞ ለአንተ ብዙ ይዤ መምጣትም አይጠበቅብኝም። ጥሩ፣ ባለፈው ያገኘው ቦታ ጠብቀኝ። ወይኔ ሳሚ፣ የማንም መጫወቻ አሉን። አቤል አልተዋወቅንም። በደንብ ታወራኛለህ ዛሬ።
ሳሚ፣ ዛሬ መጨረሻችን ሊሆን ይችላል። በደንብ ራስህን አዘጋጅተህ ጠብቀኝ። የሰፈር ጎረምሶችን ይዘህ ትጠብቀኛለህ ብዬ ነበር። ጥሩ ነህ፣ ምንም አትልም።
ስለ እኔ ማወቅ የሚገባህን ያህል እያወቅህ አይደለም ማለት ነው። እኔ እንዳንተ ፈሪ አይደለም። ለአንድ ሰው ሶስትና አራት ሰው ሰብስቤ ይመጣ።
አሁን ለምን ፈለግከኝ?
ይኸውልህ አቤል፣ አንድ ነገር እንድታደርግልኝ እፈልጋለሁ።
ምን ነበር?
ሳባ እንድትሆንልኝ ምን ያህል ገንዘብ ልክፈል?
ምን?